ሰላም ጤና ይስጥልኝ። የተከበራችሁ የመንጎል ቤተሰቦች እንደምናላችሁ። በዛሬው ዝግጅታችን የአባይን ጉዳይ ልናነሳ ወደናል። አሁን ባለንበት ወቅት መነጋገሪያ አጀንዳ ከሆኑት ጉዳዮች መካከል አንዱና ዋናው የአባይ ጉዳይ ነውና በዚህ ዝግጅታችን ለመሆኑ አባይን ለመገንባት የትኛው መሪ ነው ውጥኑን ያስቀመጠው የሚለውንም ታሪካዊ ዳራ እንፈትሻለን። አሁን ያለንበትንም የድርድርና አጠቃላይ ሁኔታም ባጭሩ እንመለከታለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። የፕሮግራሙ አዘጋጅና አቅራቢ ዮናስ ደምሴ ነኝ። መንጎል ቲዩብን subscribe በማድረግ ቤተሰብ ይሁኑ።
Subscribe Mongol Tube.
አባይ የዘመናት መነጋገሪያ ሆኖ የኖረ፣ ብዙ ጊዜ እንቆቅልሹ ሲፈታ ተመልሶ የሚቋጠር ጉዳይ ሆኖ ዘመናትን ተሻግሯል። የአባይ ግድብን ስንመለከት ብዙ አነጋጋሪ፣ አስደንጋጭና የተደበቁ ሚስጥራትን እናገኛለን። ብዙ ነፍስ አልባ ግዑዛን የአባይ መገደብ ጽንሰትና ረቂቅ የግንባታ ንድፈ ሐሳብን ከህወሓት ወይም ከአቶ መለስ ጋር ያላትሙታል። ይህ የታሪክ ሽሚያ ዓይን ያወጣ ስህተትና የታሪክ ስርቆት ነው። ኢህአዴግም ሆነ ህወሓት ታሪክን ለመሻማትና የራሱ አድርጎ ለመጻፍ ታሪክን ሽሮ ሌላ አዲስ ታሪክ ሊጽፍ ይፈልጋል። ለዚህ ጥሩ ማሳያ የሚሆነን ደግሞ የህዳሴው ግድብ ነው። የህዳሴውን ግድብ መስረቅም ታሪኩን መሻማት ከህግ ውጭ የሆነ ስርቆት የሀገር ክህደትም ነው። ታሪክ እንደሚያስረዳን ከሆነ ከ14ኛው መቶ ክፍለ ዘመን ጀምሮ የነበሩት የኢትዮጵያ ነገስታትና መሪዎች አባይን የግላቸው ለማድረግ ያላደረጉት ጥረት አልነበረም። ዘርዓ ያዕቆብ፣ ላሊበላ፣ ፋሲል፣ ምኒልክ፣ ኃይለሥላሴ፣ መንግስቱ ሁሉም የየራሳቸውን አሻራ አሳርፈውበታል። የገደቡትም ወይም መንገድ ያስቀየሱም አሉ። ይህ በእንዲህ እንዳለ ዛሬ የያዘውን ንድፈ ሐሳብና ንድፈ ሐሳቡን ምድር ላይ ያሳረፉት ግን ቀዳማዊ ኃይለ ሥላሴ በ1950ዎቹ መጀመሪያ ነው። ለዚህ ምስክር የሚሆነን ደግሞ ለአዲስ አበባው ከንቲባ ደጃዝማች ከበደ ተሰማ የተጻፈ ደብዳቤ ነው። ይህ ደብዳቤ ከታደሰ ተቼ የተጻፈ ሲሆን ቀዳማዊ ኃይለ ሥላሴን ግድቡ ላይ ትኩረት እንዲያደርጉ አስገድዷቸዋል። በወቅቱ የወንዞችን መገደብ የሚያቀነቅን የምሁራን ቡድን በዝቶ ስለነበር ንጉሱ ሐሳቡን መቀበላቸው ግድ ሆኖ ነበር። በእርግጥም በጊዜው ይሰኙ የነበሩ የሕዝብ መዝሙሮች ወንዞች መገደብ እንዳለባቸው የሚያመላክቱ ነበሩ ማለት ይቻላል። ከደብዳቤው በኋላ ቀዳማዊ ኃይለ ሥላሴ ግድቡ ላይ ትኩረት በማድረግ ሳይውል ሳያድር ከውጭ ሀገራት ጋር ድርድር ማድረግ ጀመሩ። በድርድሩም ድል ተቀዳጅተው ግድቡ ሊገደብ በጀት አስወጥተው ሰራተኛ አስመድበው መሐንዲሶችን ከውጭ ሀገር ይዘው ኢትዮጵያ ከገቡና ንድፈ ሐሳቡን አሰርተው ምድር ላይ ማሳረፍ ሲጀምሩ ከፍተኛ ችግር ተፈጠረባቸው። ይኸውም የመጀመሪያው እና የሁለተኛው ዓለም ጦርነት መጀመርና ሁሉም ረጂ ሀገሮች ትኩረታቸውን ወደ ጦርነቱ ማድረጋቸውና የአንዋር ሳዳት በዓለም ተደማጭነት ተደማምረው ግድቡን በውጥን እንዲቀር አደረጉት። ይሁን እንጂ የግድቡ ሁኔታ የተረሳበት ዘመን አልነበረም። በችግር ውስጥ እንኳን ሆነው የአባይን ግድብ ያነበንቡ እንደነበር ከታሪክ መረዳት እንችላለን። ይባስ ብሎም ቀዳማዊ ኃይለሥላሴ ካይሮ ላይ እንዲህ ብለው ተናግረው ነበር። አባይ የግብፅ ሕይወት ነው ብሎ መናገር ስህተት ነው። አባይ የኢትዮጵያ ሀብት ነው። በመሆኑም ኢትዮጵያ ልክ እንደ ሌሎቹ ሀብቶቿ ሁሉ አባይን በነፃነት የመጠቀም መብት አላት ሲሉ ተናግረዋል። እንግዲህ ይህንን የካደው የህወሓት መራሹ ኢህአዴግ ግን የ1959ኙ ስምምነት ስህተት ነበር ብሎ ኃይለ ሥላሴን ለመውቀስ ይጣደፋል። ሲጀመር የ1959ኙ ስምምነት ኢትዮጵያን አላካተተም። ያላካተተበት ምክንያት ደግሞ ኢትዮጵያ ስላልተስማማችና ሐሳቡን ውድቅ ስላደረገችው መሆኑን መረሳት የሌለበት ጉዳይ ነው። ከዚህ በተቃራኒው ኢህአዲግ ህወሓት ሰጥቶ እንጂ ተቀብሎ ሲመጣ ያየንበት ዘመን የለም። አሰብን አስረክቧል። የመተማን መሬት ለሱዳን ሰጥቷል። ጋምቤላን አሳርሷል። ሶማሌንም እንዲሁ።
የኢህአዴግ ዘመን ዘመነ ጎዶሎ ነው ማለት ይቻላል። እንግዲህ ኃይለ ሥላሴ በእንዲህ ሁኔታ ላይ እያሉ ግፊት በዛባቸውና በውጥረት ተሞሉ። በተለይም የኤርትራ ጉዳይና እንግሊዝ የምትሸርበው ሴራ ከጸጉራቸው በላይ ሄዶ የነበረ በመሆኑ ግድቡ ዛሬ ነገ ሲባል እርሳቸውም ከስልጣናቸው ወረዱ። እርሳቸውን በመፈንቅለ መንግስት ያነሳው ደርግም ጥረቱ ይበል የሚያሰኝ ቢሆንም ውጥረቱ ከኃይለ ሥላሴ በላይ ነበር ማለት ይቻላል። በተለይም የወያኔ ህወሓት ማፊያ ቡድን ከሶማሌ፣ ከሱዳን፣ ከሻዕቢያና ከመሳሰሉት ጋር ጥምረት እየፈጠረ ያኔ ሊያሰራው እንዳልቻለ መረጃዎች ይናገራሉ። በመሆኑም ደርግ ግብፅን በውሃ ጥም እጨርስሻለሁ እያለ እንዳስፈራራና እንደዛተባት ሳያስበው ስልጣኑን ለባለ ተረኞቹ አስረክቦ ከሀገር ወጣ። ዛሬ እንዲህ ለመተረማመሳችን ደርግ ትልቅ እገዛ አድርጎላቸዋል። ምክንያቱም ምሁራንን በአደባባይ ረሽኖ ባልተማሩ ሰዎች እንድንመራ ምክንያት የሆነን እሱ ነው ባይ ነኝ። ያ ሁሉ ካለፈና ዓለም ወደ ሰላም ጎዳና ስትመለስ ኢትዮጵያም ተመልሳ ያስቀመጠችውን ንድፍ መጀመር ስለነበረባት በኢህአዴግ ዘመን ሊጀመር ችሏል። የአባይ ግድብ በኢህአዴግ ዘመን አዲስ የተጨመረው በጀት ብቻ እንጂ ንድፈ ሐሳቡም ይሁን ምድር ላይ የወረደው የቀዳማዊ ኃይለሥላሴ ንድፍ እሱ ራሱ ነው። በጀቱ የተቀየረበት ዋና ምክንያት ሁለት ነው። የመጀመሪያው ትልቁና ዋነኛው ራሳቸውን የማካበቻ መንገድ አድርገው ስለቆጠሩት በጀቱ ከፍ ብሎ ሊያድግ ችሏል። ሌላኛው ምክንያት ደግሞ በኢህአዴግ ዘመን ስርቆት ስራ በመሆኑ የብር ዋጋ ሞተ። የብር ዋጋ መሞት ለዶላር ዋጋ መናር ምክንያት ሆነና የተበጀተው በጀት ከፍ ሊል ችሏል። ሌላ የማንረሳው ጉዳይ ኢህአዴግ አባይን የጀመረው አስቦበት እንዳልሆነ ነው። ባልታሰበና ባልታቀደ ሁኔታ የአባይ ግድብ እንዲጀመር የተወሰነው በጊዜ በብዙ አካባቢዎች ተነስቶ የነበረውን የህዝብ ጥያቄና ጩኸት ለመመለስ ሲሳነው ጥያቄውን ለማዳፈንና የህዝቡን እይታ ለማስቀየር የተጠቀመበት ሴራ እንደሆነ ብዙዎቻችን እንረዳዋለን። ቢሆንም ኢህአዴግ ያንን ግድብ መጀመሩ ለዛሬው ትውልድ ትልቅ ጠቃሚ ታሪክ ነው። ይህ ግድብ በአፍሪካ ትልቁ ግድብ ሲሆን ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊና ስነ ልቦናዊ ጥቅሙ እጅግ ከፍተኛ ነው። በተለይም ለእንደኛ አይነት ወደብ አልባ ሀገራት ወሳኝ ሚና ይኖረዋል። ግብርናውን ለማገዝና ለማዘመን፣ የአሳ እርባታን ለመጨመር፣ የኤሌክትሪክ አቅርቦትን ከማይናወጥ መሰረት ላይ ለማስቀመጥ፣ የቱሪስት ፍሰቱን ለመጨመር ወዘተ ከፍተኛ አስተዋጽኦ ይኖረዋል። ይህ ሁሉ መልካምና ሀገሪቱን የሚለውጥ ከአንድ እርምጃ በላይ ወደፊት የሚያምዘገዝገን ትልቅ አርማ ነው አባይ።
Subscribe Mango Tube.
ሰሞኑን ግብፅ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በጻፈችው ደብዳቤ የግድቡን ሙሌት እንዲዘገይ ጥያቄ ማቅረቧ ይታወቃል። ግብፅ ለምክር ቤቱ በጻፈችው ደብዳቤ ኢትዮጵያ በቀጠናው አደጋ እንደደቀነች፣ ግድቡን ለብቻዋም ምንም አይነት ውሳኔ መወሰን እንደማትችልና የግድቡንም ግንባታ የጀመረችው ማንንም ሳታማክር ነው በማለት ከሳለች። ከዚህም ባሻገር የግብፅ መከላከያ ሚኒስትርና የመከላከያ ኤታማዦር ሹም ጄኔራል መሐመድ አህመድ ዛኪ የግብፅ ፕሬዝዳንት የቀኝ እጅ ሲሆኑ በአንድ መድረክ ማንኛውንም እርምጃ በማንኛውም ጊዜ እንወስዳለን ሲሉ መዛታቸውን ከግብፅ በሚስጥር የወጡ መረጃዎች ያመለክታሉ። የግብፅ ሰራዊት Chief of Staff ሌተናንት ጄኔራል ፋሪድ ሂጋዚ፣ የባህር ኃይሉ አዛዥ ሌተናንት ጄኔራል ካሊድ ሐሰን አህመድ እና ሌተናንት ጄኔራል መሐመድ አባስ ሂላሚ ሐሰም በጋራ ምክክር ባደረጉበት ወቅት በማንኛውም መንገድ የግድቡን ሙሌት ማስቀረትና ማሰናከል እንዳለባቸው በቅርቡ ባደረጉት የጋራ ስብሰባ ላይ ደምድመዋል። ግብፅ የግድቡን መሞላት ለማስቀረት የመጀመሪያ አማራጭ አድርጋ የወሰደችው ኢትዮጵያ በዓለም አቀፉ ማህበረሰብ መገለል እንዲደርስባትና ግድቡን ከመሙላት እንድትታቀብ ማድረግ ነው። ይህ ካልሆነ ሌሎች ሶስት አማራጮችን ለመጠቀም ወስናለች ሲል ሰሞኑን የወጣው ሚስጥር ይፋ ያደርጋል። አንደኛ፣ በደቡብ ሱዳን በኩል ብሉ ናይል ግዛት በመጠጋት ወታደራዊ ጥቃት ለመውሰድ ወስና የደቡብ ሱዳንን ይሁንታ ለማግኘት ሙከራ እያደረገች ሲሆን፣ ሱዳንንም በማግባባት መነሻ ቦታ ካገኘች ከሱዳን በመነሳት ግድቡን ለመምታት የመከላከያ መኮንኖች መዘጋጀት እንዳለባቸው ተወስኖ ወደ እንቅስቃሴ ገብተዋል የሚል መረጃ ወጥቷል። ሁለተኛ፣ በሶማሌም በኩል ሙከራ ብታደርግም የሶማሌ መንግስት ግን ኢትዮጵያ የቀጠናውን ሰላም ከማስጠበቋም በላይ አልሻባብን እስከ ሶማሌ ድረስ ገብታ እየመታች በመሆኑ ከኢትዮጵያ ጋር ወደ መቃቃር መግባት እንደማትፈልግ አሳውቃለች። ሶስተኛ፣ የአፍሪካን ሀገራት ማግባባትና የግብፅን አቋም እንዲደግፉ ማድረግ ሲሆን ይህንን ተልዕኮ በባለቤትነት ይዞ በመንቀሳቀስ ላይ ያለው ኮሎኔል አብዱል የተባለ የጦር መኮንን ነው። የኢትዮጵያን ዝርዝር ሁኔታ ለመከታተል የተመደበው የጦር መኮንን ብርጋዴር ጄኔራል ኢስላም የሚባል ሲሆን የኢትዮጵያን ውስጣዊ ሁኔታ በዝርዝር እየተከታተለ አገራዊ ውስጣዊ ሁኔታችንን በመበርበር ግጭቶችንና አገራዊ ቀውሶችን የመቀስቀስ ቁልፍ ስራም ተሰጥቶታል ተብሏል። ይህንን ተልዕኮን ለማስፈጸም የውስጥ ጉዳይ ዋነኛ አጋርና መሳሪያ ሆና እንድታገለግለው የተመረጠችው ህወሓት መሆኗን መረጃዎች ያመላክታሉ። በዚህ ረገድ የአልሲሲ የቅርብ ሰው የሆነው ሜጀር ጄኔራል አባስ ከማል የግድቡን እያንዳንዷን መረጃ ይዞ የሚከታተል ሲሆን በአካባቢው አገራት ላይ ጫና ለመፍጠር ሙከራ እያደረገ ነው። ይህ ጀነራል እንደ መሳሪያ የሚጠቀመው ጌታቸው አሰፋን ሲሆን ማንኛውንም መረጃ በጌታቸው አሰፋ በኩል እያገኘ ተንትኖ ለስራ ይጠቀምበታል። ጌታቸው አሰፋን ከጄኔራል አባስ ጋር በማገናኘት ከፍተኛ ሚና በመጫወት ላይ ያለው በቀድሞው የሱዳን ፕሬዝዳንት አልበሽር ዘመን የሱዳን መኮንን የነበረውና ከለውጡ በኋላ ሸሽቶ ግብጽ የገባው ጄኔራል ሳላጎሽ የተባለው ሱዳናዊ ነው። ይህ ሰው ከጌታቸው አሰፋ በተጨማሪ ከህወሓት ቁልፍ አመራሮች ጋር የቅርብ ግንኙነት ያለው ሲሆን ለህወሓት ተልዕኮ በመስጠት ላይም እንደሚገኝ ከግብጽ የወጡ መረጃዎች ያመላክታሉ። የግብጽ ጄኔራሎች የኮቪድ-19 ቫይረስ በጅቡቲ በኩል ወደ ኢትዮጵያ በማስገባት ኢትዮጵያ በወረርሽኙ ክፉኛ እንድትጎዳ በማድረግ የግድቡን ሙሌት ማደነቃቀፍና ግድቡ ሳይሞላ የሚቀጥለውን ክረምት እንዲያልፍ ማድረግ የሚል እቅድም አዘጋጅተዋል ተብሏል። የኮሮና ቫይረስን ወደ ግድቡ ሰዎች በማዳረስ በስራ ላይ ያሉ ሰዎች ስራ እንዲያቆሙና የግድቡ ግንባታ እንዲዘገይ ወይም ባለሀብቶችን በማስፈራራት የግድቡን ሙሌት ማዘግየት የሚል እቅድም አዘጋጅተው በመንቀሳቀስ ላይ ናቸው። ከህወሓት በተለይም ከጌታቸው አሰፋ እና ጌታቸው ረዳ ጋር በጋራ በመስራት ላይ ሲሆኑ እነ ጌታቸው አሰፋ ግንባታው እንዲዘገይ እንዲሰሩ ከፍተኛ ተልዕኮ እንደተሰጣቸውም ውስጥ አዋቂ ምንጮች ያመለክታሉ። ሌላው በረመዳን የመጀመሪያ ሳምንት አካባቢ ሶስት ግብፃውያን ሱዳን ብሉ ናይል ክልል ሪሴሪስ በተባለ አካባቢ ሲንቀሳቀሱ በሱዳን መከላከያ ሰራዊት አማካኝነት በቁጥጥር ስር መዋላቸው ይታወቃል። ግለሰቦቹም GPS ይዘው የነበረ ሲሆን በአሁኑ ወቅት ለምርመራ ወደ ካርቱም እንደተላኩ ከቀጠናው የተገኘው መረጃ ያመለክታል። ከኢትዮጵያ ታሪካዊ ጠላቶች ጀርባ ግብጽ ሁሌም አለች። የግብፁ ፕሬዝዳንት አብዱልፋታህ አልሲሲ በአንድ ህዝባዊ መድረክ ላይ የሚከተለውን ተናግረው እንደነበር ማስታወስ ያስፈልጋል። በ2011 ዓ.ም በሀገራችን በግብጽ ህዝባዊ አብዮት ባይነሳ ኖሮ ኢትዮጵያ በአባይ ወንዝ ላይ ግድብ ባልሰራች ነበር። ኢትዮጵያ ግድቡን ለመጀመር ያንን አጋጣሚ ተጠቀመች። ካለዛሬ ይህንን ተናግሬ አላውቅም። ግብፃውያን አሁንም ዳግመኛ የዚህ አይነት ስህተት እንዳትሰሩ ብለዋል። የዜናው ምንጭ የግብፁ ጋዜጣ አልሃራም ነው። የሰሞኑን የነጃዋር ማፊያው ህወሓትና ልደቱ ጥምረት ሀገር እንዳይረጋጋና የግድቡ ሙሌት በታቀደው መሰረት እንዳይጀመር የማድረጉ አካል ነው። ከመሬት ተነስቶ የሆነ ነገር የለም። አሁን ወዳለንበት ጊዜ ስንመጣ ከህዳሴው ግድብ ድርድር ጋር በተያያዘ ሀገራችን የገጠማት ፈተና ብዙዎቻችን ከምናስበውና ከምንጠብቀው በላይ ነው። ጉዳዩ ከዚህ ቀደም ከምናውቀው የተለየ እጅግን በጣም አደገኛ ነው። ይሄ በአንድ ግድብ ላይ የሚደረግ ድርድር የተለመደው የግብጾች የአቋም መወላወል፣ የአሜሪካ አድሎና ጣልቃ ገብነት እንዲሁም የዓለም አቀፍ ተቋማት ተጽዕኖ አይደለም። ሀገራችን የገጠማት ከዚህ ቀደም ከምናውቀው የላቀ እጅግ የተወሳሰበ በተቀናጀና በተደራጀ መልኩ የሚመራ የህልውና አደጋ ነው። ስለዚህ ሁላችንም ነገሩን ቆም ብለን ማሰብ አለብን። ለዚህ ደግሞ በሀገራችን ላይ ክህደት በመፈጸም ከጠላት ጋር በመተባበር ላይ ያሉትን የሀገር ውስጥ ኃይሎች በግልጽ መለየትና የሚያደርጉትን እንቅስቃሴ መከታተል ተገቢ ነው። የግብፅ ያልታሰበ ኪሳራና ድንጋጤ ከደጋፊ እስከ ተፎካካሪ፣ ከጥለኛ እስከ ወዳጅ ድረስ ለመጀመሪያ ጊዜ በሚባል ደረጃ በሀገር ውስጥ የሚኖሩ ኢትዮጵያውያን ከውጭ ከሚኖሩ ኢትዮጵያውያን ጋር በአንድነት የልብ መናበብ፣ የአንድነት ስሜት ያመጡት በአባይ ጉዳይ ላይ ብቻ ነው። ሌላው እጅግ አስፈላጊ ጉዳይ በሀገር ውስጥ ላለው የፖለቲካ ሽኩቻ መንግስት የፖለቲካው ፕሮፓጋንዳውን ለፖለቲካው ትርፍ የሚያደርገውን ግርግርና ወከባ ወደ ጎን አድርጎ ሁሉንም ተፎካካሪ ፓርቲ አባላትንና አመራርን ጨምሮ መንግስት ወደሚጠቀምበት ሚዲያ በማምጣት ስለ አባይ አንድ አይነት አቋም እንዲያንጸባርቁ ማድረጉ የተሻለ ነው። ምክንያቱም ግብፅ አሁን በከፍተኛ ደረጃ በኢትዮጵያ ውስጥ የሚደረጉ እንቅስቃሴዎችን ሁሉ ከሚባለው በላይ ትከታተላለች። እያንዳንዱንም እንቅስቃሴ ለጥቅሟ ትጠቀማለች። ስለዚህ ይህንን አንድነታችንን በተገኘው አጋጣሚ ሁሉ ማሳየት ስላለብን መንግስትና የመንግስት ሚዲያዎች፣ ተፎካካሪ ፓርቲዎች ሁሉም አይኑን ከአባይ ላይ መንቀል የለበትም። መንግስት ይህንን ሳያደርግ ቀርቶና አንዳንድ ግለኛ ኢትዮጵያውያን ስለ አባይ ግድብ ምንም ትኩረት ባለመስጠት ነገሩን ከፖለቲካ ጋር በማያያዝ የሚያደርጉት እንቅስቃሴ አንድ ቀን በታሪክም በሕዝብም ፊት ተወቃሽ ስለሚያደርገን በየትኛውም መጠን ልዩነት ቢኖረን፣ በየትኛውም መጠን ብንጣላ፣ በየትኛውም መጠን ብንሰዳደብ አባይ ሲባል ግን በአንድ ሳምባ እንድንተነፍስ ዘንድ ግድ ይለናል። ስለሆነም እጅ ለእጅ እንያያዝ፣ ባንዳነት ይቅርብን። ሀገራችንን በኢኮኖሚ ከፍ ያለ ደረጃ ላይ የሚያደርሳትን የአባይ ግድብን ተባብረን እንፈጽመው፣ እንደጀመርነው እናጠናቀው። ይህ የታሪካችን የዚህ ትውልድ አሻራ ትልቁ የሕይወታችን አንድ አካል ነውና።
Subscribe Mango Tube.